አሰልጣኝ በለጠ ወዳጆ ባህር ዳር ከተማን ተቀላቀለ። የመቻል የግብ ጠባቂ አሰልጣኝ የነበረው በለጠ ወዳጆ አሁን ደግሞ ሌላኛውን የሊጉን ክለብ ባህር ዳር ከተማን መቀላቀሉ ታውቋል። ይህ በእንዲህ እንዳለ ባህር ዳር ከተማ በአሰልጣኝ ደግያረግ ይግዛው እየተመራ አዳዲስና ነባር ተጫዋቾችን በመያዝ የቅድመ ውድድር ዝግጅቱን ዛሬ በአዳማ ከተማ በአዳማ ዩኒቨርሲቲ ሜዳ ላይ ጀምሯል። የጣና ሞገዶቹ በዘንድሮው የውድድር ዘመን በሊጉ ጠንካራ ተፎካካሪ በመሆን ሶስተኛ ደረጃን በመያዝ ያጠናቀቁ ሲሆን፣ ይህንን ሁኔታ በመመልከት የክለቡ አመራር አፈጻጸሙን በመገምገም አሰልጣኙን ማስቀጠሉም አይዘነጋም። ባህር ዳር ከተማ ዘንድሮ በርከት ያሉ የቡድኑ ቁልፍ ተጫዋቾች የለቀቁበት ሲሆን፣ በምትኩ በርከት ያሉ ተጫዋቾችን ከከፍተኛ ሊጉ እያስፈረመ ይገኛል። ክለቡ የወጣውን የፋይናንስ ሕግ አክብሮ እንዲንቀሳቀስ የክለቡ የበላይ አመራር ባስቀመጠው አቅጣጫ መሰረት በተበጀተለት በጀት ከሁለተኛ ቡድኑና ከከፍተኛ ሊጉ ወጣት ተጫዋቾችን እየቀላቀለ ይገኛል። በተለይም ደግሞ የክለቡ አመራር ክለቡን ወደ ፕሮፌሽናሊዝም ለማምጣት አበክሮ እየሰራ የሚገኝ ሲሆን፣ ተጫዋቾችን በማስፈረም ሂደት የሚደረጉ አሰራሮችን ጨምሮ ታዳጊ ልማት ላይ በመስራት ተጫዋቾች ለክለቡ አለፍ ሲልም ለብሔራዊ ቡድኑ ግብዓት መስጠትም ዋነኞቹ ናቸው። ለአዲሱ ዓመት የክለቡ እቅድም ባሉት ወጣት ተጫዋቾች በሊጉ ጠንካራ ተፎካካሪ መሆንና ወጣት ተጫዋቾችን ለሊጉ ማስተዋወቅ እንደሆነም ለማወቅ ተችሏል። ዛሬ ባሉት ተጫዋቾች በአዳማ ዝግጅቱን የጀመረው ቡድኑ በሚቀጥሉት ቀናትም ያሉበትን ክፍተቶች ለመድፈን በማሰብ አምስት አዳዲስ ተጫዋቾች ቡድኑን እንደሚቀላቀሉ ያገኘነው መረጃ ያመላክታል።